ሲመጣ ምን ሊያደርግ መጣ? ምን ሊያደርግ እዛም?
አንቺ ቀፎ ጭንቅላት፣ አንቺ መቼ እንደምትሰለጥኝ፣ መቼ ወደ ራስሽ እንደምትመለሽ፣ መቼ እንደ ትልቅ ሰው እንደምታስቢ፣ መቼ እንደ የልጅ ልጅ እንዳለው ሰው አስበሽ እንደ ሰው እንደምታስቢ፣ አንቺ ከዘረኝነት ከሃይማኖት ጽንፈኝነት ረግጠው በጡጦ የጋቱሽ አንቺ አረመኔ፣ አንቺ አረመኔ። ስንት ሰው በአንቺ ምላስና በአንቺ እጅ በአንቺ አንደበት ጠፋ። ስንት ሰው፣ ብዙ ኢትዮጵያውያን በኦሮሚያም ሆነ በአማራ ክልል በማንኛውም ክልል ላይ የሞቱ ንጹሐኖች ደም አለብሽ። የእነሱ ንጹሐኖች ደም ነው እንደሚያስለፈልፍሽ። ማንም ቸግሮት፣ ማንም እርቦት፣ ማንም ስራ ፍለጋ ከቦታ ወደ ቦታ ተንቀሳቅሶ ሰርቶ የመኖር ግዴታውም መብቱም ነው። አንቺ ትላንትና በዘራሹ ዘር ነው ዛሬ ንጹሐኖች በምድር ላይ እንደ ቅጠል እየረገፉ ያሉት። አንቺ እየተረገምሽ፣ ትልቅነትሽን የማታቂ፣ ማንነትሽን ያለየሽ፣ በ666 ናላሽ የደነዘዘ፣ አይምሮሽ የዞረ፣ የዘራሹን ማጨድሽ አይቀርም። በልጆችሽ በልጅ ልጆችሽ ታይዋለሽ። ምናልባት በልጆችሽ በልጅ ልጆችሽ እንኳን ባታዩ ነገ የልጅ ልጆችሽ በአንቺ ምላስ ብዙ ፈተና ይደርስባቸዋል። የልጅ ልጅ ልጅ ልጆችሽ በአንቺ ምላስ ብዙ ዋጋ ይከፍሉበታል። አንቺን ቆም የሚያደርግሽ፣ አንቺን ተይ የሚልሽ፣ አንቺን ረገብ የሚያደርግሽ ሰውን ያጣሽው። የተሰለጠነ ሀገር ላይ ተቀምጠሽ ያልሰለጠነ አይምሮ ያለሽ፣ ያልሰለጠነ ጭንቅላት ያለሽ፣ የደነዘዝሽ፣ በገንዘብ እና በተለያዩ ሰው ተገጣጢሞሽ ሆነሽ ናላሽም ምላስሽም የደነዘዘ አንቺ እግዚአብሔር አምላክ የኚህን አባት ፍርድ ታገኘዋለሽ። አባት ናቸው። ራባቸው፣ ጠማቸው፣ ቸገራቸው፣ ቁጭ ብለው ለመኑ። ብትቺ ብትቺ ብዙ የኦሮሞ ተወላጆች እንኳን ተቃውመውታል። እንደ አንቺ አይነት ግን ኦሮምኛን እንኳን ኦሮሞን እንኳን አያውቅልም። በቅጥ ኦሮምኛውን እንኳን ሳታቂ፣ ኦሮምኛውን በግቡ በአግባቡ ሳታወሪው ሳይገባሽ፣ የኦሮምኛን ትርጉም በደንብ ሳታቂ ምን ማለት ነው ብለሽ ከኦሮሞ ሙሉ ከኦሮሞ ልጆች ጋር እንኳን በአግባቡ access ኡ የለሽ በኦሮምኛ ለማውራት። ደግሞ ምን ሊያደርግ እዛ ክልል መጣት ያለሽ? ክልል ይንሳሽ። እንዳንቺ አይነቱን ቁጭ ብሎ ግን 100 እንትን እየሰጠሽ፣ copy link share እያደረገሽ፣ gift እየሰጠሽ በ gift ጣራ ላይ ሰቅሎሻል፣ አሳብዶሻል። ገንዘብ ኃላፊ ጠፊ ነው። አንቺ በጭንቅላትሽ አማኑኤል መግባት የሚገባሽ ሰው ነሽ። እግዚአብሔር ደግሞ እንዳንቺ አይነቱን ዋጋ ያስከፍለዋል። ዋጋ ትከፊበታለሽ፣ ዋጋ ትከፊበታለሽ። ከትናንትና ጀምሮ ብዙዎች ደም እንባ አንብተዋል። ብዙዎች ታርደዋል። ብዙዎች ተገለዋል። ብዙዎች ተፈናቅለዋል። ብዙዎች አባት፣ ወጣት፣ እናት፣ ህጻናት ጀምሮ በእንደና አንቺ አይነት በደነዘዙ ምላስ ያላቸው የሲኦል በር ለሆናችሁ ሰዎች በእናንተ ምክንያት ብዙ ምስኪኖች ተበድለዋል። ብዙ ምስኪኖች ብዙ ፈተና ደርሰውባቸዋል። እግዚአብሔር ደግሞ የእያንዳንዱን ቀን ነው የሚጠብቀው። እንደ አንቺ አይነቱን አሁን እዛ ያለሽበት ቦታ ላይ ያሳዝናል። የምታሳዝኑኝ ግን ከእንደዚች ከአይነቷ እብድ ጋር ቁጭ ብላችሁ ነገ ቀን የማይመጣ እየመሰላችሁ ካበደ ጋር ቁጭ ብላችሁ አብራችሁ የምታብዱ በተለያየ ነገር እንትን የምታደርጉ ሰዎች ናችሁ የምታሳዝኑኝ። ምን ሊያደርግ መጣ ብለሽ እኚህን አባት፣ አባት ያለው እኮ ነው ስለ አባት የሚረዳው። ወይም ወንድ ልጅ ምን ላይ እንደሚደርስ ነገ አታውቂም። ወንድ ልጅሽ ነገ ቸግሮት ቁጭ ብሎ ስለ ማርያም ብሎ የሚለምንበት ጊዜ ይመጣል። ደግሞ እንዳትዘነጊው፣ እንዳትረሺው። የእናትነት ጥቅሙን የማታውቂ፣ እናት ሆነሽ ልጆችሽን በአግባቡ ሰብስበሽ ያልያሽ፣ እንደ እናት ልጆችሽን የእናትነት ጥቅም ጣዕሙና ጥቅሙን የማያውቁብሽ፣ አባት የሌለሽ ምን አይነት ወንድ ነው አንቺንስ የሚቀርበው? ምን አይነት ወንድ ነው ከዚህ በኋላ ከአንቺ ጋር አብሮ የሚኖረው? በወንድ ልጅ ላይ፣ በአባት በትልቅ ሰው ላይ የምትፈርጂ፣ ነገ ወንድ ልጅሽ እንደዚህ ልክ አንቺ እንዲህ እንደተመኘሽላቸው አባት እንደነዚህ አባት እዛው ያለበት ጎዳና ላይ ማን ያውቃል? ያለበት ጎዳና ላይ አንቺ በዘራሹ ምላስሽ ያኔ መሳቂያ ትሆኛለሽ። ልጅሽ የሆነ ነገር ቢደረግበት እግዚአብሔር ደግሞ በአንቺ ሳይሆን የሚያሳይሽ በልጆች በልጅ ልጆች ነው ሁሉን ነገር የሚያሳይሽ። Direct እኮ እግዚአብሔር አይሄድም። አንቺ ሰይጣን፣ እግዚአብሔር ይፍረድብሽ። የእውነት እግዚአብሔር ይፍረድብሽ። አንቺም ሆንሽ አብረሻት ያለሽ ውጪ በኦሮምኛ እያወራች የምታስተጋባዋ ኦሮሞን የማትወክሉ የኦሮሞን ጣዕምና የኦሮሞን ትርጉም የማይገባችሁ፣ ኦሮሞን የማትወክሉ ኦሮሞ አሰዳቢዎች፣ እንደናንተ አይነቱ አሁን ኦሮሞ ነው ይባላል።
እንደዚህ አይነት ወሮ በላ ሲመጣ ምን ሊያደርግ መጣ? ምን ሊያደርግ እዛም
አንቺ።